በጋምቤላ ክልል የሚኖሩ አርሶና አርብቶ አደሮችን ዘላቂ የልማት ተጠቃሚ ለማድረግና ኑሯቸው እንዲሻሻል ለማድረግ ጥረት እየተደረገ ነው። በተበታተነ ሁኔታ ይኖሩ የነበሩ አርሶ አደሮችን ከ2003 ጀምሮ በየመንደር ማዕከላቱ ለማሰባሰብ ጥረት ሲደረግ ቆይቷል። በዚህም እንግዲህ በ98 የልማት ማዕከላት ከ39 ሺህ በላይ አርሶና አርብቶ አደሮችን እማወራና አባወራዎችን ማለት ነው በመንደር በተመረጡ መንደሮች ማሰባሰብ ተችሏል።
በጋምቤላ ክልል የሚኖረው አብዛኛው ሕዝብ በገጠር ይኖራል። የኑሮ መሰረቱንም ግብርና ላይ ጥሏል። ህብረተሰቡ ቀደም ባሉት ጊዜያት በተበታተነ ሁኔታ ይኖር ነበር። ይህ በመሆኑ ደግሞ ባለው ውስን የተፈጥሮ ሀብት የሚፈለገውን ልማት በአጭር ጊዜ ውስጥ ማምጣት አላስቻለም። የልማት ስራዎችን በመከታተልና በመደገፍ ዘላቂነታቸውን እንዲረጋገጥ ውስንነትን ፈጥሮ ነበር። ይህን ችግር ለመቅረፍ የክልሉ መንግስት ከ2003 ዓመተ ምህረት ጀምሮ በፈቃደኝነት ላይ የተመሰረተ የመንደር ማሰባሰብ ስራን ሰርቷል። በክልሉ የመንደር ማሰባሰብ ስራው ውሃን ማዕከል አድርጎ መተግበር ሲጀምር በየማዕከላቱ የሚሰፍሩ ዜጎች ተረጋግተው በመኖር የተሻለ ህይወት እንዲኖሩ ታላሚ ተደርጎ ነው። በዚህም መሰረት የኢታንግ ልዩ ወረዳን ጨምሮ በአኟ፣ በኑዌርና በማጃንግ ዞኖች በሚገኙ 11 ወረዳዎች የመንደር ማሰባሰብ ስራው ተግባራዊ ሆኗል።
ያን ጊዜ መንደር መሰባሰብ በፊት እንደዚህ ኑሮ አልነበረም። ሰው ሁሉም ተበታተኖ ነበሩ። ያን ቀን መንደር ሲመጣ ሰው ወደዚህ አንድ ቦታ ሲቀመጥ እንደዚህ በጣም ኑሮ በጣም የተሻሻለ ነው የሚሄደው እና አሁን ደህና ነው። እንደ በፊቱ አይደለም።
Manena bid man kabili abil nyakare.
ድሮ ጫካ ነበር የምንኖረው። በአሁኑ ሰዓት ግን አኗኗራችን ተቀይሯል። ከሌሎች ወገኖቻችን ጋር በጋራ ተሳስበን እንኖራለን። መንግስትም ባለሙያዎችንም ሆኑ የምንገለገልባቸውን ተቋማት በአጠገባችን እንድናገኝ አድርጎናል።
እና ቡግር በልከ።
ግብርና ራሳቸው ትምህርት የወሰዱ የመጡ ይነገሩኛል። የኛ ጋር አሁን ኑሮ ትንሽ የተሻሻለ ነው የሚሄደው። መንደር ከሰበሰቡ ከመጡ በኋላ እኛ ትንሽ ቤቱ ተቀያይሯል። ሳር ቤት ነው የምንኖረው ያን ጊዜ። አሁን ቆርቆሮ ትንሽ እኛ ትንሽ ማህበራዊ እኛ ሰብስበን አሁን በቃ ቆርቆሮ ለወጠ።
ከዚህ በፊት መንደር መሰባሰብ ሳይጀመር በፊት ሰዎቹ በየራክራክ ቦታ የነበሩበት የነበረ ነው። እንግዲህ ያው በደርግ ጊዜ በ80 ዓመተ ምህረት እዚህ የሆነ ትንሽ ለአንድ 3 አመት መንደር ተሰብስቦ ነበረው። መንደር ከተሰባሰቡ በኋላ እንደገና በአንዳንድ ችግሮች ምክንያት ተበታተነው ወደ መጣችሁበት ተመለሱ። በዚህ ጊዜ እንደገና መንደር ተሰባሰበ። ራቅ ራቅ ቦታ ላሉት አሁን አንድ ቦታ ተሰብስበው ብዙ ጊዜ ለልማት ተጠቃሚ መሆኑ ትንሽ እድል አግኝተናል።
መንደር ማሰባሰብ ሳይሰራ አብዛኛው የህብረተሰብ ክፍል ለየብቻው ጫካ ውስጥ ነበር የሚኖረው። ህብረተሰቡ እርስ በርስ የቀረበ ግንኙነትም አልነበረውም።
በዚች ቀበሌ ከዓመታት በፊት አልፎ አልፎ የሚታዩ መንደሮች ነበሩ። ቀበሌው የመንደር ማሰባሰብ ተጠቃሚ ከሆነ በኋላ እንደሚታየው በርካታ መኖሪያ ቤቶች ተሰርተዋል።
ከዚህ በፊት አሁን ለምሳሌ ዘመዶቼ አንድ ዝግጅት ሲያዘጋጀው ለመጥራት ብዙ ጊዜ ይፈጃል፣ ብዙ ልቀት ይፈጃል። ሰው ልኬ ነው ይሄ እስከዛ ድረስ ደርሶ ሰውየው የሚያመጣል። አሁን በአቅርቦት ስላለ እኔ እንኳን ከቤቴ ሳልወጣ ወንድሜ በጥሬ ውስጥ ነው ተርቼ እኔ ጋር የሚመጣ። ዛሬ አሁን እንደምታዩት ነው።
ከዚህ በፊት የኛ ህዝብም በተበታተነ ሁኔታ ነበር የሚኖሩ። አንዳንድ ደግሞ ወንዝ ዳርቻ ነበር። በየአመቱ በጎርፍም የሚጠቁበት ሁኔታ ነበረ። ምርቶቻቸው ጭምር በጎርፍም የሚበላሹበት ሁኔታ ነበር። ግን ይህን መንደር መሰባሰብ ፕሮግራም ከመጣ በኋላ አዲስ ከወንዙ በደንብ ሳይራቅ ደረቃማ ቦታዎች እንዲቀመጡ ተደርጓል። ቋሚ ኑሮ የመሰረቱም ከዛ በኋላ ነው። የራሳቸው ራሱ ግብርናም ስራዎቹ በተረጋጋ መንፈስ እንዲሰሩ ከዛ በኋላ ነው። እና ለዚህ ነው አሁንም ትንሽ አሁን በግብርና የምንላቸው ግብርና ዘርፍ አሁን የታየ ያለው እድገት የልማትና ማሻሻያ የዚህ የመንደር ማሰባሰብ ፕሮግራም ትልቅ ድርሻ አለበት።
በለሙ ማዕከላት ማህበራዊ አገልግሎት ሰጪ ተቋማት ተገንብተዋል። የትምህርት ተደራሽነትን ለማረጋገጥም ከአማራጭ ትምህርት ቤቶች ጀምሮ እስከ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች በጥቅሉ 292 የትምህርት ተቋማት በየመንደሮች ተገንብተዋል። በተቋማቱም ባለሙያዎች ተመድበው እድሜያቸው ለትምህርት የደረሱ ህጻናት የትምህርት እድል እንዲያገኙ ማድረግ እየተቻለ እንደሆነ በ2010 በዘርፉ የተደረገ ጥናት አረጋግጧል።
በመንደር ሳንሰባሰብ ልጆቻችን ከ3 ሰዓት በላይ ተጉዘው ነበር የሚማሩት። ያ ችግር ሁሉ አሁን ተቀርፎልናል። ልጆቻችን ብዙ ሳይጓዙ እዚሁ መንደራቸው ይማራሉ።
ተበታትነን እንኖር በነበረበት ጊዜ ብዙዎቻችን በትምህርት የመግፋት እድል አልነበረንም። እኔ ለምሳሌ ትምህርት ቤት ከአራተኛ ክፍል በላይ በሰፈሬ ባለመኖሩ ትምህርቴን እንዳቋርጥ ተገድጃለሁ። በአሁኑ ጊዜ ግን ልጆቼ ቤታቸው ሆነው ይማራሉ።
የስምንተኛ ክፍል ተማሪ ነኝ። ከቤተሰቦቼ ሳልለይ እዚሁ ነው የምማረው። ከቤት ትምህርት ቤት ለመሄድም 5 ደቂቃ ሳይፈጅብኝ እደርሳለሁ። ትምህርት ቤታችን አሁን እስከ 10ኛ ክፍል ያስተምራል። እኛም እድለኞች ነን።
ትምህርት ቤት አጠገቤ ስላለ እዚሁ ምንም ነገር ሳይጎድልብኝ እማራለሁ። ከዚህ በፊት በእግር ተጉዘን ስንማር ብዙ ችግር ይገጥመን ነበር።
መጀመሪያ ሲከፈት 1 እስከ 4 ነበረው። ከዛም በኋላ ወደ ሁለተኛ ደረጃ ከመሸጋገሩ በፊት እስከ 6 እንዲጨመርላቸው ህብረተሰቡ ያላቸው የትምህርት ፍላጎት ስላላቸው ከወረዳው ጽሕፈት ቤት ኃላፊዎች ጋር ተነጋግረው እስከ ስድስተኛ ክፍል ተጨመረላቸው። ከዛም በኋላ ወደ 2005 ላይ ሲደርስ ትምህርት ቤቱ እስከ ስምንተኛ ክፍል እንዲሆን፣ 2009 ላይ ትምህርት ቤቱ እስከ 10ኛ ክፍል እንዲሆን ውሳኔ ተደርጎላቸው አሁን ትምህርት ቤቱ በሁለተኛ ደረጃ ላይ ተማሪዎቹን እየተማሩ ይገኛሉ።
እኔ አሁን የሶስት ልጆች እናት ነኝ። ቤተሰቤን እየተንከባከብኩ ትምህርቴንም እየተከታተልኩ ነኝ። ይህን እድል ያገኘሁት ደግሞ በቅርቡ እዚህ የሁለተኛ ደረጃ ትምህርት ቤት በመከፈቱ ነው።
ጥሩ ነው የሚል እንትን ነው አለኝ። ለምን ተማሪዎች አሁን ብዙ ተማሪዎች እድሜያቸው ገፍቶ ትምህርት ሳይማሩ ነበሩ። በምን ምክንያት ነው? በትምህርት ደረጃ ትምህርት ሲከፈትላቸው እስከ አራት ነበረው። አሁን ግን ወደ ላይ ከፍታ ስለመጣላቸው ሌላም በእንትን ላይ የገኙ የተማሩ ይገኛሉ። አሁን በእንደዛ አይነት እድል እንደውም ለቀጣይ ስራ ሁኔታ ከዚህም በላይ እንዲጨምርላቸው ተስፋ አድርግላለሁ።
በመንደር ማሰባሰብ ፕሮግራሙ ትኩረት ከተደረገባቸው የመሰረተ ልማት አውታሮች አንዱ መንገድ ነው። ማዕከላቱን ከወረዳ፣ ከዋና መንገድና ከገበያ ማዕከላት ለማገናኘት የሚያስችሉ የመንገድ ጠረጋና ከፈታ ስራዎች ተከናውነዋል። በሌላ በኩል ከ60 በላይ ለሚሆኑ ማዕከላትም የቴሌኮም ኔትወርክ ዝርጋታ በመደረጉ ነዋሪዎች የተንቀሳቃሽ ስልክ አገልግሎት እንዲጠቀሙ አስችሏቸዋል።
ቀበሌያችን በመንደር ማሰባሰብ መልማት ከጀመረ ወዲህ በየመንደሮቹ የጠጠር መንገድ ተሰርቶልናል። መንገዱ ዓመቱን ሙሉ አገልግሎት ይሰጣል።
መንገድ ስላለ የጤና ችግር ሲገጥመን አምቡላንስ ጠርተን ወደ ሕክምና እንሄዳለን። ከዛ በፊት ግን እስከ ሕይወት ማጣት ጉዳት ይደርስ ነበር።
በዚህ ቀበሌ የጠጠር መንገድ በመዘርጋቱ ነዋሪዎችን ከላሬ ወደ ቤታቸው አደርሳቸዋለሁ። ሳመላልሳቸውም 50 50 ብር እቀበላለሁ። በቀን በአማካይ ከ300 ብር በላይ አገኛለሁ።
የትራንስፖርት አገልግሎት ተጠቃሚዎች ነን። አሁን ወደ ወላጆቼ ቤት እየሄድኩኝ ነው። በቀጣይ ደግሞ አሁን ከምንገለገልበት መንገድ የተሻለ መንገድ እንደሚሰራልን ተስፋ አደርጋለሁ። ያ ሲሆን ሌሎች የትራንስፖርት አማራጮችም ይኖራሉ።
ከነበርንበት ስፍራ ወደዚህ ስንመጣ መንገድ ተሰራልን። በዚህም የትራንስፖርት ተጠቃሚ ሆነናል። ከከተማ የምናመጣው ነገር ሲኖር በትራንስፖርት ደርሰን እንመለሳለን። በአቅራቢያችን ወርቅ የሚቆፈርበት ቦታ አለ። ወደዛ ለስራ ስንሄድም በትራንስፖርት ነው የምንሄደው።
ቀበሌያችን የኔትወርክ ተጠቃሚ ናት። ይህ በመሆኑ የጸጥታ ችግር እንኳን ሲያጋጥመን ወደሚመለከተው አካል በመደወል እናሳውቃለን። እኛም እርስ በርሳችን በመጠያየቅ ተጠቃሚ ሆነናል።
የስልክ አገልግሎት ተጠቃሚ ስለሆንኩኝ ከወዳጅ ዘመዶች ጋር ጤንነታቸውን እጠያየቅበታለሁ። ነጋዴ ስለሆንኩኝም የገበያ ሁኔታ ከሌሎች ነጋዴዎች ጋር እጠያየቅበታለሁ።
ኛዎች ቡም በ2003 በመንደር ማሰባሰብ ፕሮግራም ወደ ጋትቤል ቀበሌ ከመምጣቷ በፊት ውሃ ለመቅዳት ብዙ ትጓዝ ነበር። ይህ ደግሞ የእሷ ብቻ ሳይሆን የሌሎቻቸዎቿ የየዕለት ተዕለት ተግባር ነበር። ሴቶቹ ጊዜና ጉልበታቸውን አባክነው የሚቀዱት ውሃ እንስሳትና ሰዎች በጋራ የሚጠቀሙባቸው ነበሩ። በፈቃደኝነት በመንደር የተሰባሰበው ህብረተሰብ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ለማድረግ በየመንደሮቹ 540 የውሃ ተቋማት ተገንብተዋል። በዚህም ህብረተሰቡ ቀደም ሲል ደርስበት የነበረ ችግርን ማቃለል ተችሏል።
በመንደር ማሰባሰቡ ተጠቃሚ የሆኑ የህብረተሰብ ክፍሎችን ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ለማረጋገጥ የተለያዩ ስራዎች ተሰርተዋል። የመሰረተ ልማትንም ተደራሽ ለማድረግ ጥረት ተደርጓል። አሁን በምገኝባት ባኝዋክ ዞን በምትገኘው ተኝ ቀበሌ ብቻ 1000 የህዝብ ብዛት አላት። ለነዚህ 1000 የሚሆኑ ሰዎች ደግሞ 5 የውሃ ቦኖች በየመንደሩ ተተክለውላቸው እየተገለገሉባቸው ይገኛሉ።
በፊት እንስሳት ገብተው ከሚጠጡበት፣ ሰዎች ከሚታጠቡበት ንጽህናውን ያልጠበቀ ውሃ ነበር የምንጠቀመው።
በዚህ ደግሞ ጤንነታችን ላይ ችግር ይደርስ ነበር።
እኛ ከዚህ በፊት ውሃ ከሩቅ ነበር የምናመጣው። ዛሬ ግን ከመኖሪያ ቤት 2 ደቂቃ የማይሞላ መንገድ ተጉዤ ነው ንጹህ ውሃ የማገኘው። በመንደር መሰባሰባችን ለዚህ ጠቅሞናል።
በመንደር መሰባሰባችን በተለይ ለእኛ ለሴቶች ከፍተኛ ጥቅም አስገኝቶልናል። ሰዓትና ጉልበታችንንም መቆጠብ ችለናል። ንጽህናውን የጠበቀ ውሃም በአቅራቢያችን እንድናገኝ አስችሎናል።
ልክ እንደ ውሃ መቅዳት ሁሉ እህል መፍጨትና ማስፈጨት ባልተማከለ ሁኔታ ይኖሩ ለነበሩ ሴቶች ጫና የሚያደርስ ስራ ነበር። በለሙ መንደሮች አቅራቢያ አገልግሎት የሚሰጡ ወፍጮዎች የሴቶችን ሕይወት ቀላል አድርገውላቸዋል።
በመንደር ሳንሰባሰብ 3 ሰዓት ተጉዘን ነው ለምግብ የሚሆን እህል የምንገዛውም የምናስፈጨውም። በዚች ቀበሌ ከተሰባሰብን ወዲህ ግን እዚሁ በመንደራችን ተገበያይተን አስፈጭተን እንመገባለን።
እዚህ መንደር ከመሰባሰባችን በፊት ወፍጮ ለማስፈጨት ረጅም መንገድ እንጓዝ ነበር። ይህ በሚሆንበት ጊዜ ሕጻናትን ቤት ትተን ስለምንሄድ ልጆቻችን ይራቡ ነበር፣ እኛም በጣም እንደክም ነበር። ዛሬ ያ ሁሉ ችግር ተቀርፎልናል።
ከዚህ በፊት በመውቀጫ ነበር ሲወቅጡ የነበሩ። አሁን እዚህ ከገባን መንደር ሲሰባሰብ አብሮ ከወፍጮ ጋር ነው አብሮ የመጣ።
ወፍጮ በመንደራችን ሳይኖር በእጃችን እንፈጫለን፣ እንወቅጣለን። ምግብ ለማዘጋጀት ብቻ ብዙ ጊዜ ይወስድብናል። ለእኛ ለሴቶች ጫና ነበረው። ወፍጮ በመንደራችን ከገባልን ወዲህ ግን ከዚህ ችግር ተላቀናል።
በጋምቤላ ክልል ወደ መንደር ማሰባሰብ ማዕከላት እንዲሰባሰቡ የተደረጉ የህብረተሰብ ክፍሎች መከላከልን መሰረት አድርገው ጤናቸውን እንዲጠብቁ የጤና ተቋማት በሰው ኃይልና በቁሳቁስ ተደራጅተው አገልግሎት በመስጠት ላይ ናቸው።
ሕክምና በጊዜ ይሰጣል፣ ጥሩ ይሰጣል። እሱ ካልቻለ ሌላ እንትኑ ይተላለፋል። እዛው ለምሳሌ አቦ አካባቢ እዛው ይተላለፋል። ጤና ኤክስቴንሽን ነው የሚባለው። ንሱ ከኛ ጋር ነው የምንሰራ።
የጤና ኤክስቴንሽን ባለሙያዎች ከኛ ጋር በቅርበት ይሰራሉ። በፊት ጫካ ነበር የምንወልደው። ዛሬ ይህ የለም። በየጊዜው ክትትል ያደርጉልናል። በጤና ተቋማትም እንወልዳለን። ከአቅማቸው በላይ የሆነ ነገር ሲያጋጥማቸው ደግሞ በአምቡላንስ ወደ ሌላ የጤና ተቋም እንድንሄድ ያደርጉናል።
በዚህ ቀበሌ የመንደር ማሰባሰብ ስራ ሳይሰራ በፊት እኛ የጤና ድጋፍ ለማድረግ በጣም እንቸገር ነበር። ተበታትነው ስለሚኖሩ ከአንዱ ቤት ወደ ሌላው ቤት ለመሄድ ብዙ እንጓዝ ነበር። እናም ሽፋን ከመስጠት አኳያ ውጤታማ ስራን አልሰራንም ነበር።
በየሳምንቱ እየመጡ ትምህርት ይሰጡናል። ንጽህናችንን እንዴት መጠበቅ እንዳለብን፣ በሽታን መከላከል እንድንችል፣ ህጻናትንም በአግባቡ እንድንይዛቸው ያስተምሩናል።
የጤና ኤክስቴንሽን ባለሙያዎች ከኛ ጋር በቅርበት ይሰራሉ። በፊት ጫካ ነበር የምንወልደው። ዛሬ ይህ የለም። በየጊዜው ክትትል ያደርጉልናል። በጤና ተቋማትም እንወልዳለን። ከአቅማቸው በላይ የሆነ ነገር ሲያጋጥማቸው ደግሞ በአምቡላንስ ወደ ሌላ የጤና ተቋም እንድንሄድ ያደርጉናል።
በዚህ ቀበሌ የመንደር ማሰባሰብ ስራ ሳይሰራ በፊት እኛ የጤና ድጋፍ ለማድረግ በጣም እንቸገር ነበር። ተበታትነው ስለሚኖሩ ከአንዱ ቤት ወደ ሌላው ቤት ለመሄድ ብዙ እንጓዝ ነበር። እናም ሽፋን ከመስጠት አኳያ ውጤታማ ስራን አልሰራንም ነበር።
በየሳምንቱ እየመጡ ትምህርት ይሰጡናል። ንጽህናችንን እንዴት መጠበቅ እንዳለብን፣ በሽታን መከላከል እንድንችል፣ ህጻናትንም በአግባቡ እንድንይዛቸው ያስተምሩናል።
Tago ko na tud marutong. Per ngo teng kany kar beyon
ህብረተሰቡ ተራርቆ ይኖር በነበረበት ጊዜ በሕክምና ተቋማት የመገልገል እድላቸው ዝቅተኛ ነበር። ብዙ ተጉዘው ነበር ሕክምና የሚያገኙት። በዚህ ምክንያት ደግሞ ህይወታቸው ለህልፈት ይዳረጋል።
የመንደር ማሰባሰብ ስራው ከተሰራ በኋላ ግን ስራችንን አቅሎልናል። የክትባት አገልግሎት በቀላሉ እንሰጣለን። በየቤቱ እየተዘዋወርንም እናስተምራለን። በአንድ ቀን ብዙ ነዋሪዎችን ማግኘትም ችለናል። በሽታን እንዲከላከሉና ንጽህናቸውን እንዲጠብቁ እናስተምራቸዋለን።
መንደር ፖኮርቲዮ ሏር ማርጄ ጀይ ሙቶት ጆቶዎ።
ተበታትነን እየኖርን በነበርንበት ጊዜ የጤና አገልግሎት በአግባቡ አናገኝም ነበር። በዚህ ደግሞ እኛ ሴቶች ተጎጂ ነበርን። በወሊድ ጊዜ ብዙ እናቶች ይሞቱብን ነበር በሕክምና እጦት። ዛሬ ይህ ሁሉ ችግር ተቀርፎልናል። ቤት ውስጥ አንወልድም። ዛሬ ፈጣሪ ይመስገን ልጆቻችን እንዴት ማጥባት እንዳለብን እንኳን የጤና ባለሙያዎቹ ያስተምሩናል። ወረርሽኝ ሲኖር የጤና ባለሙያዎቹ ይነግሩናል። ከኛ አይለዩም።
ችግር ቡንጎ ቦሬ ግቤርን በር።
በመንደር ሳይሰባሰቡ በፊት በየቤቱ ለመድረስ ሰዓታት ብቻ ሳይሆን ቀናት ይፈጅብናል። ያም ሆኖ እንደክማለን እንጂ ለማዳረስ ጥረት እናደርግ ነበር፣ ግን አድካሚ ነበር።
በመንደር ማሰባሰቡ ተጠቃሚ የሆነው አርሶና አርብቶ አደር በአካባቢው ያለን የተፈጥሮ ሀብት በመጠቀም በግብርና ስራ ውጤታማ እንዲሆን ድጋፍና ክትትል እየተደረገ ነው።
የእያንዳንዱ አርሶ አደር ሕይወት እንዲቀየር የተሻለ የግብርና አሰራርን ባለሙያዎች ያሳዩናል። አዝመራችንን የሚጎዱ ነፍሳት ሲከሰቱም መድኃኒት እንድንጠቀም ያማክሩናል። ይህ የሆነው በአንድ መንደር በመሰባሰባችን እነርሱን በቅርበት ስለምናገኝ ነው።
ጫካ ውስጥ በምንኖርበት ጊዜ በበጋ የእርሻ ስራ መስራት አናውቅም ነበር። ከዓመት አንድ ጊዜ ብቻ ነበር የምናርሰው። በመንደር ከተሰባሰብን በኋላ ግን የግብርና ባለሙያዎች በቅርብ ከኛ ጋር ስላሉ በበጋም ማምረት ችለናል።
አንተም ta ne yo wok ci kan la bo.
ከከብቶቻችን ጋር በተያያዘም እንዲሁ እንዴት መቀለብ እንዳለብን ያስተምሩናል። ከብቶቻችን ሲታመሙብን ያክሙልናል።
Ci ti poni ga diw bien bin ngene ba poni mu wal.
Te ci ram kel la de pal.
በመስመር እንዘራለን፣ ግብአትም እንጠቀማለን። አሁን እኔ የባህር ሽሽ በቆሎ በማምረት ላይ ነኝ። እንደሚታየው ጥሩ ይዞልኛል። ባለፈው ዓመት ካገኘሁት የተሻለ ምርት እጠብቃለሁ።
Babal wani jatin ke me ci gibirna me ci jika bara.
የአካባቢ አሰፋፈር እያንዳንዱ ሰው ያለበት ቦታ ይታረሳል፣ ያለበት ቦታ ይታረሳል። አሁን በዛን ጊዜ በግብርና ባለሙያዎች አልተጠቀምንም። አሁን መንደር ከገባን ወዲህ በነበራችን ኑሮ ሁኔታ ከዚህ የተለየ ነው። ምክንያቱም ከግብርና ባለሙያዎች ለዘር አዘራር መቼ እንደሚዘራ በመቼ እንደሚሰበሰብ ይነገሩናል። ለምሳሌ እዚህ ያለንበት ቦታ ከዚህ በፊት አንዳንድ ሰዎች ሲታረሱ ጊዜ አልፎ ነው የሚታረሰው። አሁን ግን ግብርና ባለሙያ ስላላቸው በዚህ ወር መመንጠር ጀመሩና በዚህ ወር ስለሚዘራ አሁን በዚህ ሰዓት ስራቸው ጀመሩ ብሎ በዛን እንጠቀማለን።
በግብርና በኩል በፊት በአመት አንድ ጊዜ ስናረስ የነበረው አሁን እዚህ ከገባ ነው ሶስት ጊዜ ማምረት ጀምረናል። ዋሰስም አለ። በበጋ ጊዜ ዋሰስ እንሰራለን። በክረምት ጊዜ መኸርም ውጪ እናርሳለን፣ ውጤት እናገኛለን። ማለት ከበፊት ውጤት ዛሬ ውጤት ይበልጥ መሆን ነው።
የዘር ወቅት በሚደርስበት ጊዜ ግብርና ካልተጠየቅን መዝራት አንጀምርም። ከተጠየቅን ነው፣ ስንጠየቅ ነው የምንጀምረው አዝራር።
መንጣሮ የሚባል ነገር አለ። መንጣሮ ከዚህ በፊት እያንዳንዱ በወቅቱ መንጣሮ ይጀምራል። አሁን ካለ ግብርና ባለሙያዎች ዝናብ መቼ እንደሚጀምር፣ መቼ እንደምትል ወቅቶቹ ስለሚያውቁ ከግብርና ባለሙያዎች ጠይቀን ነው የምንጀምረው።
በላሬ ወረዳ ጋትቤል ቀበሌ የመንደር ማሰባሰብ ስራው ሲሰራ ከተሰሩ ቧንቧዎች መካከል ሁለቱ አገልግሎት መስጠት ካቆሙ ቆይተዋል። በሌላ በኩል በየማዕከላቱ ቀደም ሲል የተሰሩ መንገዶች ደረጃቸውን የማሻሻል ስራ እንዳልተሰራም አስተውለናል።
እዚህ እኔ ቤት አጠገብ ያለው ቧንቧ ከተበላሸ 2 ዓመት አልፎታል። እኔና ጎረቤቶቼ ወደ ሌላ መንደር በመሄድ ነው ውሃ በየቀኑ የምንቀዳው። በቅርብ እንደሚሰራ በተደጋጋሚ ቢነገረንም እስካሁን ግን ችግሩ አልተቀረፈልንም።
የውሃ ተቋማት ጥገና የሚያደርጉ አካላት አለ። የውሃ ቢሮ እብን በቅርብ ጊዜ አጠቃላይ የክልሉ ያለ የውሃ ተቋማት ቆጠራ አድርጓል። ስለዚህ የተበላሹና የሚሰሩ ለይቷል። የተበላሹ እንዲጠገኑ አቅጣጫ አውርዶ ያስቀምጡታል። ክረምትም አገልግሎት የማይሰጡ መንገዶች አሁን የአይጠቀስ ብሎ ገጠር መንገዶች ባለስልጣን እየሰሩ ነው ያለው። አቅማቸው ይፈቅዱ እየሰሩ ነው ያለው። ያው ያን ዞሮ ዞሮ የባጀት እጥረት ነው። እርግጥ እነዚህ ቦታዎቹ በአንድ አመት ማድረስ ያልቻሉ ግን በአመቱ የምንሰጣቸው ባጀት ትንሹ ባጀት በመጠቀም እነዛን መንገዶች ደረጃቸው እንዲያሻሽሉ ስራ እየተሰራ ነው ያለው።
በተበታተነ ሁኔታ ይኖሩ የነበሩ ዜጎችን በፈቃደኝነት ላይ የተመሰረተ በመንደር ማሰባሰብ የተሻለ ሕይወት እንዲመሩ በክልሉና በፌዴራል መንግስት በጋራ ተሰርቷል። በክልሉ ያለን የተፈጥሮ ሀብት በአግባቡ መጠቀም የሚያስችል ጠንካራ የስራ ባህል ህብረተሰቡ ውስጥ በማጎልበት ተፈላጊውን ለውጥ እንዲመጣ ከሚመለከታቸው አካላት መጠነ ሰፊ ርብርብን ወደፊት ይጠይቃል። በየመንደር ማዕከላቱ የተሰባሰቡ ነዋሪዎች በዘላቂነት የልማትና የመልካም አስተዳደር ተጠቃሚ እንዲሆኑ ለማስቻል የተጓደሉ ማህበራዊና ኢኮኖሚያዊ አገልግሎት ሰጪ ተቋማትን ማሳደግና ማሟላትም ተገቢ ነው። የሴቶችና ወጣቶችን ኢኮኖሚያዊ ተጠቃሚነት እንዲረጋገጥ አደረጃጀቶችን በመጠቀም ያሉባቸውን ችግሮች በመለየትና በመሙላት የመንደር ማሰባሰብ ፕሮግራሙ የታለመለትን ዓላማ ግብ እንዲመታ ማድረግም ይገባል።